ጥያቄ የህገ አሁን የመጣው ለውጥ የኢህአዴግ አይደለም የህዝብ ነው የሚል ሀሳብ አንጸባርቀዋል እነሱ። እርስዎ እዚህ ላይ ምንድን ነው የሚሉ? ለውጡ በትክክል የህዝቡ ነው፣ ህዝቡ ነው መውሰድ ያለበት እንትኑንስ ወይስ ኢህአዴግ አሁን ለአስተባብሬ አምጥቼዋለሁ ወይም ደግሞ አሁን ያሉት ሰዎች አስተባብረን ለውጡን አምጥተናል እያሉ ነው እና እርስዎ ከየቱ ወገን ናቸው?
በጣም አመሰግናለሁ። በመሰረቱ እኔ ነበርኩ መጀመሪያ ያልኩት፣ ለውጡ የህዝብ ነው ያልኩት መጀመሪያ እኔ ነኝ። መጀመሪያ እኔን ስለጠየቅ ማለት ነው። እኔ ብቻ አይደለሁም፣ ዶክተር አብይም ለውጡ የህዝብ ነው ነው ያሉት። በብዙ መድረኮች ኦነግም አሸንፏል፣ ግንቦት ሰባትም አሸንፏል፣ ኦፌኮም አሸንፏል፣ ሰማያዊም አሸንፏል። ጠቅላላ ለዚህ ለውጥ አስተዋጽኦ ያደረገ በሙሉ አሸንፏል። ምንም ተሸናፊ የለም። ልዩነቱ እንግዲህ ይሄ ነው። 1983 ጀግና ኢህአዴግ ሰራዊት ሲገባ ደርግ ተሸንፏል። አሁን የሚሸነፍ የለም ነው። አንድ ጥሩ ሰው ማን ስማቸውን ረሳሁት፣ አቶ ተማም ይመስሉኛል። ኦነግ አካባቢ ያሉ ሰው ናቸው። ኳሷን የተለያየ ሰው ተቀባበላትና የሆነ ሰው ያገባታል። መጨረሻ ላይ ግብ የሚያገባው አንድ ነው። በዚህ መልኩ ያገባው የለማ team ነው አሉ። ሚዲያ ላይ ሲገልጹ ነው የሰማኋቸው። ስለዚህ አሁን ያለው ሰው ሚንጫጫው የሚለው ነው ኳሷ ትውጣና እኔ ላስገባት እንደገና ነው። ሁሉም ተጫውቷል። መጨረሻ ላይ ያስገባ አካል አለ። ስለዚህ ድል አግኝተናል፣ ጎል ተቆጥሯል ብለን የጋራ ድል ማድረግ ነው የሚሻለው። No በጋሽ ሙላቱ እግር ስላልሆነ መጨረሻ ላይ የተመታችው ኳሷ ትውጣና እንደገና ኪዳኔ ይምታት ወይም የሺዋስ ይምታት ነው ወይም መባል ያለበት ነው። ስለዚህ የሁሉም ነው። ይህንን በደንብ እንድትይዝልኝ እፈልጋለሁ። ብዙ ቦታ ጋሽ ሙላቱ ምንም በቀረብንበት ቦታ ሁሉ የምንለው ይሄ ድል የህዝብ ነው፣ የሞተውም ህዝብ ነው። በመስዋዕትነት ደረጃ እንደውም ኦፌኮ፣ ሰማያዊ፣ ግንቦት ሰባት፣ ኦነግ፣ ሌላው በጣም መስዋዕትነት ከፍሏል። ከኢህአዴግና ከነ ኦቦ ለማ በላይ ማለት ነው መስዋዕትነት በመክፈል ከሆነ። ግን መጨረሻ ያ የህዝብ የለውጥ ሞተር ጊሩ ንቅናቄው በአጠቃላይ ኢህአዴግንም አዞረው ወደ ለውጡ አመጣው። ለውጥ የማይፈልገውን ወደ ዳር አወጣው። ያሽክርክሪት ለውጥ የሚፈልገውን በህዝብ መስመር ከተተው። ስለዚህ ሌላ ኢህአዴግ ነው የምልህ ቅድም ለዛ ነው democratic centralism የሚል፣ ብሔር ብሔረሰቦች የሚል እና ህዝቦች ማለት ዜጋ የሌለበት ማለት ነው። ማህበረሰቦች የሉም እያልኩ አይደለም። አብዮታዊ ዲሞክራሲ ሞተን ተቀብረን ነው የሚል ኢህአዴግ የለም። አሁን ኢህአዴግ ነው። ለውጡን በተመለከተ አንድ ነጥብ ልንገርህ። የለውጡ ሂደት ሽክርክሪቱ ሲሄድ የኢህአዴግ እሳቤ የሚመስለኝ፣ እኔ እንደ አንድ ተፎካካሪ ፓርቲ የሚመስለኝ የነበረው ቋንቋቸውን ደበላልቄዋለሁ፣ organized ሊሆኑ አይችሉም፣ ስለዚህ አያሸንፉኝም ነው የነበረው የኢህአዴግ የነበረው።
ከዚህ በፊት የነበረው ኢህአዴግ።
አዎ፣ ምንድነው አንድ አባባል አለ፣ ስትደብቅ ወይ አርቀህ ደብቅ ወይ አይኑ ስር ደብቅ ይባላል። አርቀህ ከደበቅክም ለማግኘት ይቸገራል። በጣም ከዛ በላይ ግን የሚያስቸግረው አይኑ ስር መደበቅ ነው። አይኑ ስር መደበቅ እንዴት ነው? ድብብቆሽ ስንጫወት አሳየ ይሆናል። እነ ለማ ኢህአዴግ አይን ስር የተደበቁ የህዝብ ልጆች ነበሩ ማለት ነው። ስለዚህ ኢትዮጵያዊነት ነው ሊያድነን የሚችል ብለው ወጡ። ሌሎችም ሰዎች ወጡ። By the way ሚዲያ ላይ የምናውቃቸው እነዚህ ሆኑ እንጂ ሌሎችም የተገደሉ፣ በመርዝም በምንም የጠፉ ሰዎች፣ አገር ለቀው የሄዱ ሰዎች፣ እስር ቤት የገቡ ሰዎች፣ በሙስና በምናምን ስማቸው የጠፋ ሰዎች እንዳለ አሁን ወደ ኋላ ሰምተናል። ስለዚህ እዛ ስር የነበሩ ሰዎች ይሄንን ይዘው ወጡ፣ ከህዝብ ጋር ወጡ። አንዳቸውም ግን እኔ በሰማሁት ማለት ነው እኔ ነኝ ያመጣሁት ብሎ ባከረዩ ያለ የኢህአዴግ አባል አላውቅም። አሁን ባለው እዚህ ለውጥ ላይ ያሉ ከምንላቸው ሰዎች በስተቀር አንድ ላይ ያሸንፈናል የሚሉ እንጂ የገዙንም በዚህ ነው። By the way ብዙውን አሁን የኢህአዴግ ድጋፍ ነው የአብይ ድጋፍ ነው፣ እሱንም መነጋገር እንችላለን። ደጋፊ ያገኙት ኢትዮጵያዊነትን ስላነሱ፣ ዜግነትን ስላነሱ፣ ለውጡ የጋራ ነው ስላሉ፣ ለመልቀቅ ዝግጁ ነን ስላሉ፣ ሪፎርም ለማድረግ ለህዝብ ለመታዘዝ ዝግጁ ነን ስላሉ።
ወደ አቶ ኪዳኔ ልምጣና እዚህ ላይ አስተያየት ካለዎት አሁን በተነሳው ላይ።
አዎ፣ የሺዋስ ካነሳው በጣም የሚፋለሱ ተቃራኒ ሀሳቦች አሉኝ። አንደኛ ኢህአዴግ ውስጥ ያሉ አራቱም ፓርቲዎች ሁሉም ኢህአዴግ ናቸው በእኔ እምነት ማለት ነው። አንዱ የበላይ የነበረ የበታች ቢሆን ወይ ደግሞ አንዱ hegemonic ቢሆን በዛ የውስጥ rivalry፣ የውስጥ ፉክክር ዞሮ ዞሮ ለስልጣን ተብሎ ነው እንጂ ለሌላ ህዝብ ለሚፈልገው ለውጥ ተብሎ አይደለም። እና ኢህአዴግ ኢህአዴግ ነው። እና በኢህአዴግ ባህል ደግሞ አለ፣ የፖለቲካ ባህል አለ። የኢህአዴግ የፖለቲካ ባህል ምንድን ነው? ወይ ሁሉም መውሰድ ነው ወይ ሁሉም ማጣት ነው። ሁሉም የሚያሸንፍበት ቅድም ያለው ለኢህአዴግ እንግዳ ነው። ከኢህአዴግ አስተሳሰብም አብሮ አይሄድም። ወይ 100% ፓርላማ ይቆጣጠራል ወይም ሁሉም ያጣል። ወይ ታጠፋዋለህ ወይ ያጠፋል። ይሄ የኢህአዴግ የማይቀየር ህግ ነው እስካሁን በእኔ አቋም ማለት ነው። እና በኢህአዴግ ቋንቋ ለጊዜው ለማስመሰል ወይም ድራማ ለመስራት ወይም በእነሱ ቋንቋ conspiracy ሊሆን ይችላል፣ ህዝቡ ለውጥ ነው ብሎ እንዲያምን ማለት ነው። የተለያዩ ድራማዎች ሊሰሩ ይችላሉ። በነገራችን ላይ በደርግ ጊዜ ማለት ነው፣ በደርግ ጊዜ ደርግም የአጨፍጫፊ ስርዓትም እነ መኢሶንና የተለያዩ ፓርቲዎች በ reform package ስም እያሳተፋቸው ነበር። መሬት ላራሽም አከፋፍሏል። አንድ የህዝብ ጥያቄ መልሷል ማለት ነው። በዋናነት ሶስት ጥያቄዎች ነበሩ። የብሔር ብሔረሰቦች ጥያቄ ነበር፣ አልተመለሰም። የዲሞክራሲ ጥያቄ ነበር፣ አልተመለሰም። መሬት ላራሹ መልሷል። ስለዚህ ለውጥ አለ እንዲል ህዝቡ ትንሽ እምነት ጥሏል የተወሰነ። እና በንጉሱ ታስረው የነበሩ ሰዎችም ፈቷል። እንደገና የንጉሱ ዋና አካል ናቸው የሚባሉት ወይ ገድሏቸዋል ወይም አስሯቸዋል። ደርግ ማለት ነው። ግን ደርግ ከደርግ በላይ ስለ ዲሞክራሲ የሚዘምር አልነበረም። አምባገነን ሆነ። በ1980ዎቹ ኢህአዴግ ሲገባም ደርግ አሸንፎ ውጭ የነበሩ ሁሉም ኃይሎች ልክ እንዳሁኑ ገብተዋል፣ ተሳትፈዋል። ሚዲያ ከአሁን 10 እጥፍ ወደ 300 የሚሆን ጋዜጣ የተለያየ ህትመት እንደ አሸን ፈልቷል። ያኔ ማለት ነው። እና ፕሬዚደንት ኢሳያስና ጠቅላይ ሚኒስትር መለስ ዜናዊ የአፍሪካ ምርጥ መሪዎች ተብለው ተዘምሮላቸዋል በምዕራባውያን ያኔ። አሁን ግን ኢህአዴግ ከአምባገነንነት አላመለጠም። አሁንም አሁን ያለው ኢህአዴግ እስረኞች ፈቷል። ህዝብ የሚፈልገው አንዳንድ ጥያቄ ቅድም እንዳልነው credit የሚወስደው ህዝብ ነው፣ ኢህአዴግ አይደለም። ኢህአዴግ ሲጀመር ችግሩ ፈጣሪ ሆኖ የችግር ፈችም ሊሆን አይችልም። በአንዴ የሁለቱም አካል ሊሆን አይችልም። አሁንም ሌላ ችግር ነው እያመረተ ያለው፣ የችግር ፋብሪካ ሆነዋል ኢህአዴግ ራሱ ማለት ነው። አባል ድርጅቶቹ አሁን እየሰሩት ያሉት እሱ ነው። እና ምን ልል ፈልጌ ነው፣ እስረኛ ተፈተዋል፣ ውጭ የነበር ኃይል ገብተዋል። በደርግ ጊዜም ነበረ፣ መጀመሪያ ኢህአዴግ ሲመጣም ነበረ። ሁሉም አምባገነን ፓርቲዎችም ያደርጉታል እንደዛ። ጨለምተኛ ስለሆንኩ ሳይሆን ህዝቡ ለውጡ የሚገራበት ልጓም የለውም፣ የኢትዮጵያ ህዝብ ማለት ነው። ዶክተር አብይ አህመድ አምባገነን እንደማይሆን፣ በአጠቃላይ ኢህአዴግ ወደ ቀድሞ አምባገነን ባህሪው እንደማይገባ ምንም ዋስትና የለንም። በየትኛው ልጓም ነው የምንቆጣጠረው? ህዝቡ ግር ብሎ ሄደ፣ የሆነ ነገር አደረገ፣ ከዛ መቆጣጠሪያ የለውም። ተመልሶ ባለበት እርግጥ ነው ያለው ሁኔታ ማለት ነው። እና ኢህአዴግ ምንድን ነው ትናንትና ምን ነበረ? በኢህአዴግ ውስጥ አሸናፊ የሆነ team ሌላውን እያሳደደ ነበር። አዋጅም እየወጣ ነበር። የመለስ ማነው የስዬ ህግ የሚባል አለ። በ15 በ2 ሳምንት ውስጥ የወጣ አሳፋሪ ህግ ማለት ነው። አሁንም የክልሎች ወሰን የሚያወጣ ህግ ተብሎ ለስሙ ህግ ተብሏል። ግን ደም አፋሳሽ የሆነ ባለው ፍጥጫ ሌላ ቤንዚን የሚያርከፈክፍ አደገኛ ህግ እየወጣ ነው። Selective justice አለ፣ እየመረጡ ማሰር አለ። ለፍትህ ሳይሆን አንደኛ ህዝቡ የትናንትና ወንጀለኞች እየተጠየቁ ነው የሚል ለጊዜው ጊዜ ለመግዛት ነው። ሁለተኛ ውስጥ የኢህአዴግ አሰራር ስለሆነ በእነሱ የፖለቲካ አካሄድ አሸናፊውን ሌላውን በተለያየ ስም እየለጠፈ ያሳድዳል፣ ያስራል። አሁንም እንደዛ እየቀጠለ ነው። ኢህአዴግ ኢህአዴጋዊ ባህሪውን ሊተው እንደማይችል ነው። Plus ደግሞ በጣም አሳፋሪ ነገር ደግሞ በኢህአዴግ ውስጥ ያየነው ምንድን ነው? አንድ ህዝብ ራሱ መወንጀል አለ። ትግርኛ ተናጋሪ ተብሎ documentary ፊልም ተሰርተዋል። በውስጣቸው ያለው የፖለቲካ ሽኩቻ ወደ ሰላማዊ ህዝብ ያወርዱታል። ንጹህ ህዝብ ማለት ነው፣ ምንም ከጉዳይ ንክኪ የሌለው። በቤታቸው ውስጥ በኢህአዴግ መድረክ ውስጥ እንኳን ጉዳይ ቢጨርሱት አንድ ነገር ነበር። ወደ ህዝብ ያወርዱና ህዝብ የችግሩ ገፈት ቀማሽ እያደረጉት ነው። እና ለውጥ አምጪዎች ነን የሚሉት እነዚህ የመደመር ፖለቲካ ፍልስፍና እንከተላለን የሚሉ ኃይሎች ትናንትና የት ነበሩ? በእኔ እምነት እነዚህ የኢህአዴግ ምልምል ካድሬዎች ናቸው። የኢህአዴግ የፖለቲካ ውሃ ሲጠጡ ያደጉ ናቸው።
ከኢህአዴግ በፍጹም ሊያመልጡ አይችሉም። በፍጹም ማለት ነው። ሲጀመር ሀሳብ ያለው ሰው አይደበቅም። ሀሳብ ከነበራቸው እነዚህ ሰዎች የት ነበሩ ትናንትና? እንደ ማንኛውም የኢትዮጵያ ልሂቅ ሀሳባቸው በሚዲያ እናየው ነበር። አሁን ምንድን ነው፣ በግርግር ጊዜ mob rule የሚባል ነገር ያመጣል። ለሀሳብ ለሌላቸው ሰዎች የስልጣን ጥመኛ የሆነ በውስጥ የኃይል አሰላለፍ እንትን አዛብተው ወንበሩ occupy ሊያደርጉ ይችላሉ። እና የአቅም እጥረትም ስላለ የተለያየ የማስመሰል ድራማ ይሰራል። እና በእኔ እምነት ጨለምተኛ ስለሆንኩ ሳይሆን ኢህአዴጎች በየክልላቸው ሄደው የተለያየ ድራማ እየሰሩ ነው። ማዕከላዊ መንግስቱም የተለያየ ድራማ እየሰራ ነው። በፍጹም ወደ ዲሞክራሲ አያሸጋግረንም። ብቸኛ መፍትሄ ቅድም አቶ ሙላት እንደተናገሩት ሁሉም ፓርቲዎች የሚያሳትፍ፣ ሁላችን እኩል say እንዲኖረን፣ ድምጽ እንዲኖረን የሽግግር መንግስት ማነው የብሔራዊ አንድነት መንግስት ነው የሚያስፈልገው። ምክንያቱም አሁን ኢህአዴግ ወደ ቀድሞ የአውሬ ባህሪው እንደማይመለስ፣ አሁንም አውሬ ነው፣ ምንም እንትን የለውም፣ ጥያቄ የለውም። ምክንያቱም ህዝብ እያለቀ ነው። መደመር የሚባለው ፍትህ አላመጣም፣ እንጀራ አልሆነም፣ የጋራ ራዕይ እየፈጠረ አይደለም። ዝም ብሎ እንደ ደርግ ጊዜ በነመለስ መጀመሪያ ስልጣን ሲይዙ ሲያደርጉት እንደነበረው በሪፎርም እያጫወተ ነው። በሁለት እግሩ ቆሞ ራሱን አደላድሎ ለመግዛት ነው። ሲጀመር ርዕዮተ ዓለም ከአምባገነንነታቸው የሚመነጨው ከርዕዮተ ዓለማቸው ነው። እና ኢህአዴግ ብቻውን ከዛ ነው ዋናው የሚመነጨው እና ከዛም ሊያመልጡ አይችሉም እነሱ።
ከአብዮታዊ ዲሞክራሲ እሺ፣ እዚህ ጋር እንመለስበታለን። እነዚህን ጉዳዮች እንመለስባቸዋለን። ወደ የመጨረሻ በዚህኛው ጉዳይ ላይ እንድናጠናቅቅ የተለየ ሀሳብ
አንድ ሁላችንም ልንረዳ የሚገባውና የኢትዮጵያ ሕዝብ ሊያውቀው የሚገባ አንድ መሰረታዊ ጉዳይ አለ። ታስታውሱ እንደሆን እንግዲህ በእድሜ ደርሳችሁ አላቅም። በኃይለ ሥላሴ የኃይለ ሥላሴ መውደቅ ፓርቲው የኃይለ ሥላሴ ፓርቲ እስከ መጨረሻው ድረስ ጠበቀ። ህዝብ ገፍቶ መጣ። በደሉ፣ ጭቆናው፣ እስራቱ፣ ግድያው እነዚህ ሁሉ እየተበራከቱ መጡ። መጨረሻ ላይ ህዝብ ገደብ በሌለው ሁናቴ የኃይለ ሥላሴ መንግስት ገለበጠው። ህዝብ ሲገለበጥ የዛን ጊዜ ህዝብ ነው፣ ነገር ግን የተደራጀ አካል አልነበረም፣ ደርግ ነው። ደርግ ወሰደ። 17 ዓመት አገዛዙ እንዴት እንደነበረ በዛን ጊዜ ያሉት ሰዎች የሚያውቁት ጉዳይ ነው። ደርግም እስከ መጨረሻው ድረስ ጠበቀ። ከዛ አሁን እንደገና ኢህአዴግ በቦታው ተተካ። ኢህአዴግ በቦታው ሲተካ እነዛን ሁሉ ታሪኮች የሚያውቁ ሰዎች ናቸው አሁን ዛሬ ኢህአዴግ ውስጥ ያሉት። ህዝብ ከመጣ ህዝብ ከተነሳ አስቸጋሪ ስለሚሆን ሁለት ነገር ነው የሚጠብቀው አንድ መንግስት። እንደዚህ አይነት ነገር ከገጠመው ሁለት ስትራቴጂዎችን መቀየስ መቻል አለበት። አንድ፣ በኃይል ገፍቶ የሚቀናቀኑትን ሁሉ ከምድር ላይ መጥረግ ነው፣ ማጥፋት ነው ጠላቶቹን። ከዛ ሰላም ያገኛል። ይሄ ተሞክሯል። ማሰር ነው፣ መግደል ነው፣ አካሉን መጉደል እንዲጎል ማድረግ ነው። ይሄን ለህዝብ ይሄ ህዝብ እያየ እየሞተ በዛ ላይ እየተረማመደ ህዝብ ሄዶ ትግሉን እየገፋ ሄደ። ይሄ ሁሉ በሚሆንበት ጊዜ ኢኮኖሚውም ከውጭም ከውስጥም ከውስጥ ወደ ውጭ ልከን የምናገኘው የውጭ ምንዛሪ ሁሉ እየመነመነ መጣ። ከውጭም ደግሞ ያሉት ሰዎች remittance የሚልኩት በሙሉ ቆመ። የኢትዮጵያ ብሔራዊ ባንክ ሀገሪቷን ሊያስተዳድር የሚችል ገንዘብ የነበረው ለ2 ወር ብቻ ነው።
ካዝናው ላይ ገንዘብ
ካዝና ላይ ገንዘብ የለም። ገንዘብ አልባ መንግስት ምንም ሊሰራ አይችልም። እኔ እናንተ ይዘን የምንዞረው ይሄ ገንዘብ ቢሆን print ማድረግ ይቻላል፣ ግን ዋጋ የለውም። ስለዚህ ምንድን ነው አይናችን እያየ ጎርፍ እየበላን ነው። የኃይለ ሥላሴን የኢህአዴግ ማነው የደርግ ጉዳይ ይመጣብናል። ከእንግዲህ ወዲህ እኛም ይሄ ህዝብ ተነስቶ ከዚህ ከስልጣን ላይ ቢያባረን ኢህአዴግን ቢያሸንፍና እንትን ቢያደርግ ምንድን ነው የኛ fate ምን ይሆናል? ደርግ ለምሳሌ የኢሰፓን ካርድ የያዘ ሰው በሙሉ ኃጢአተኛ ነበር። ይታሰራል፣ ከስራ ይሄዳል፣ ከስራ ከሁሉም ነገር እና መብት አልነበረው እስከተወሰነ ጊዜ ድረስ። ስለዚህ ያ እድል ይገጥመዋል የኢህአዴግ አባላትን። ስለዚህ እንዴት አድርገን እንሂድ ነው። 17 ቀን ቤት ዘግቶ የዛን ጊዜ ሱባኤ የገቡበት ጊዜ ይሄንን እንዴት እናካሂደው፣ already ይሄ ማዕበል ሊበላን ነው፣ እንዴት እናድርግ፣ እነማን ያካሂዱት፣ ይሄ ሁሉ ሲደረግ ነበረ። ከዛም ተነስቶ እንዴት አድርጎ ኢህአዴግን ራሱን እንዴት አድርገን አሻሽለን ይህንን ሽግግር አካሂዶ እንደገና ደግሞ ለሚቀጥለው 5 ዓመት ይህን ሀገር እንገዛለን የሚለው ነው ሽረባው። ሌላ ጉዳይ የለውም። አሁን የምናካሂደው ይህንኑ ነው። ስለዚህ አሁን ያለው ለውጥ እንዴት አድርገን ኢህአዴግ በየቦታው እኮ ፉካሬው ይሄው ነው፣ በየቦታው ይሄን ለማድረግ በኢኮኖሚ ይሄን ህዝብ ማረጋጋት ካልቻልክ፣ ኢኮኖሚው ተረጋግቶ የሚጠይቀውን ጥያቄ መመለስ ካልቻልክ የግዴታ እንትኖቹን ማስቀመጥ መቻል አለብህ። ሁናቴዎችን ህዝብን attention drive የሚያደርግ system ነው devise የምታደርገው። Attention driving system ኡ ምን መሆን አለበት? ይህ ህዝብ focus ያደረገብህን አቅጣጫውን ለመለወጥ ፕሮግራም ታዘጋጅለታለህ። ለምሳሌ አቶ ኃይለማርያም ጠቅላይ ሚኒስቴር በነበሩበት ጊዜ በኢትዮጵያ ውስጥ ማካለል የሚባል ነገር አልነበረም። ክልል ለ27 ዓመት ሙሉ ያለ ክልል ክልል ተብሎ ክልል demark ሳይደረግ ክልል ሆኖ ነበር። All of a sudden ክልል ማካለል አለብን አሉና በፓርላማ ይህን devise አረጉ። ክልል ሲጀመር ካድሬዎች ደግሞ ከግራ ከቀኝ ከዛም ከዚህም ያንተ መሬት እዚህ ነው፣ ያንተ መሬት ደግሞ እዛ ነው እየተባባሉ በዚህ መካከል ግጭት እንዲፈጠር በድንበር ምክንያት ያ ሆነ። በዛ ሰበብ ህዝቦች መፈናቀል ጀመሩ። ለምሳሌ ያህል አቶ ኃይለ ማርያም ስልጣን ላይ በነበረበት ጊዜ የኦሮሞ ህዝብ 1 ሚሊዮን የሚደርስ ህዝብ ከሱማሌ ከኢትዮጵያ ሶማሌ ላይ ተፈናቀለ። ህገ መንግስታችን አንቀጽ 32(1) ምንድን ነው የሚለው? ማንም ኢትዮጵያዊ የትም ቦታ የመኖር መብት አለው። ይሄ ምን ለማሰኘት ነው? አንደኛ ፌዴራሊዝም ያመጣውን ችግር ነው ለማሰኘት፣ ሁለተኛ የብሔር ብሔረሰቦች ግጭት ለማሰኘት፣ ሶስተኛ በጎሳ ላይ የተመሰረተ ነው ለማሰኘት። ሌሎች ደግሞ ይሄንን የጎሳ ፖለቲካ ነው ብሎ የሚያራግቡ ይሄን የብሔር ብሔረሰቦችን መደራጀትና ራስን በራስ የማስተዳደር ሁናቴ የማይጥማቸው አካላት ደግሞ ስላሉ እነሱም እዛ ውስጥ ገብቶ ማራገብ ጀመሩ። ስለዚህ የዛን ጊዜ እንደ ስትራቴጂ ተወስዶ 1 ሚሊዮን ህዝብ አቶ ኃይለ ማርያም ስልጣን ላይ በነበረበት ጊዜ ከሶማሌ ተፈናቀለ። የኦሮሚያ ክልላዊ መንግስት ደግሞ እጁን ዘርግቶ ተቀበላቸው። አረ ባካችሁ ይሄ ከቤቱ ነው የወጣ፣ ወዳኛው ሶማሌ ላይ አይደለም የመጣው፣ ወይም ከጅቡቲ ላይ ወይም ከኬንያ የመጣ አይደለም፣ ኢትዮጵያዊ ነው፣ ወደ ቤቱ መልሱት ስንል ይሄ ማፈናቀል አሁን አይደለም የተጀመረው። ቀደም ሲል በደቡብ የአማራን ከዚህ ከደቡብ ተፈናቅሏል። ጉረፈርዳ ላይ ስንት እንትን ሆኗል። እዛም settle ሲሆን ለፖለቲካ ነው የተፈለጉት። ማፈናቀሉም ለፖለቲካ ነው። Attention drive የማድረግ የኦሮሞ በዛ አላበቃም። ወረድ ብሎ በደቡብ በኩል ደግሞ እንደገና ሌላ ማፈናቀል ተደረገ። ወረድ ብሎ ደግሞ ከምዕራቡ በኩል ታጣቂዎች ናቸው የሚያፈናቅሉት። መንግስት ባለበት ሀገር ማፈናቀሉ በአማራ፣ በትግራይ፣ በሁሉም ቦታ አሁን የምታዩቸው ነገሮች ሁሉ መንግስት ሆን ብሎ የሚፈጥራቸው ቲያትር ነው። ይሄ ደግሞ ጊዜ ለመግዛት ነው። ይሄ ህዝብ settled ከሆነ ለምሳሌ ያህል በእኛ በኩል የኦሮሞ ጥያቄ የመብት ጥያቄ ነው። ራስን በራስ የማስተዳደር ጥያቄ ነው። ራስን በራስ የማስተዳደር ጥያቄ መመለስ አይችልም። የሞቱትን ሰዎች ካሳ ክፈሉ ወይም ደም ካሳ ወይም ጉማ ክፈሉ ተባለ። ማን ነው የሚከፍለው? ገዳዩ ነው። ገዳዩ ማን ነው? አሁን ያለው ነው። ስልጣን ላይ የነበሩ ሰዎች ናቸው ገዳዮች፣ ሌላ አይደለም። አውሬ አልገደላቸውም እነዛን ህዝቦች። ዝርፊያ ሁሉ ተካሂዷል። መሬት ወረራ ሁሉ ተካሂዷል። ይህን ያደረጉ ሰዎች ናቸው። ስለዚህ ሰላም እንዴት አግኝቶ ነው የሚኖሩት? ስለዚህ attention ኑን እንትን ለማድረግ በየቦታው አሁን የሚካሄዱት ነገሮች ሁሉ የሶማሌን ሰምታችሁ እንደሆነ እንደ ምሳሌ የምናደርገው ታጣቂዎች ናቸው። እዛ አካባቢ ህዝብን ከቤት ከየቤቱ ሁሉ እጁን ይዞ መኪና ላይ ጭኖ ወደዚህ የላኳቸው። አብዲ ኢሌ ብቻም አይደለም። አብዲ ኢሌ ከኢትዮጵያ ባንዲራ ስር የሆነ በህገ መንግስት የሚመራ የአንድ ክልል ነው። ጉልበት ሌላ ጉልበት የለውም። Strategically እነዛ ሁሉ ተጠቅሞ ጊዜ ለመግዛት ህዝብ በኢኮኖሚ በማንኛውም በመብት ጥያቄ የሚያቀርባቸውን ነገሮች ሁሉ ኢህአዴግ እኮ ታድሶን ሙሉ አካሂዷል። ከታች ወደ ላይ መበወዝ ጀምሯል። እነዛን ሁሉ አድርጎ መጨረሻ ላይ አስቸኳይ ጊዜ አዋጅን ሙሉ አውጆ እነዚህን ሁሉ አሟጦ ከጨረሰ በኋላ እንዴት አድርገን ራሳችንን revise እናድርግ ተብሎ ነው። ስለዚህ አራቱም ድርጅቶች በአንድነት ለውጡን ይሄ የሚካሄደውን ለውጥ በዚህ አይነት እንዴት አድርገን እንሻገርና እንዴት አድርገን ከዚህ ማዓት ወጥተን ለወደፊት የተረጋጋ ከተረጋጋ በኋላ ሁሉንም ነገር ከሆነ በኋላ እንዴት እንሂድ የሚል ስትራቴጂ ነው አሁን እየተካሄደ ያለው። እንግዲህ ብትሆን የዜግነት እንትናን የሚያራምድ መንግስት ተገኝተዋል። ስለዚህ ዜጋ አሁን ኢትዮጵያዊነት እየተደሰ ሁላችንም ስለ ኢትዮጵያ ማን ነው ከኢትዮጵያ ውጭ የሆነው? እኔ ጥሩ ኦሮሞ ጥሩ ኢትዮጵያዊ ነኝ፣ በኢትዮጵያዊነት እጠራለሁ። ኦሮሞነትን አታንሳ የሚለኝ እኔ I don't know። ትግሬነትን አታንሳ የሚለኝ ትግሬ መሆን የለብኝም ኢትዮጵያዊ ዲኤንኤያችን አንድ ነው ብሎ የሚፈክሩ አሉ። ሊሆን ይችላል። ግን እንደ አጋጣሚ የሆነ ኦሮሞ ሆኜ አለሁ። ኦሮሞነትን ወደዋለሁ። ምን ታደርገኛለህ? ይሄን የወደደውን ህዝብ እኛ አሁን ለምሳሌ ቅማንት ሆኖ መጣ። ቅማንት አማራ አይደለም ተባለ። ቅማንት ነኝ ብሎ ከመጣ ቅማንት ነህ ብለን እናክብሮ፣ ቅማንትነቱን አክብረን ወደነው ይሄን አደረክ ብለን ይሄ የጎሳ ነው፣ ይሄ ጎሳ ዘረኝነት ነው ምናምን ብለን አማርኛውን እንደዚህ ዝቅ አድርገን ልቦናውን እንዲነካ ማንነቱን እንዲረሳ ያንን ለማድረግ የሚካሄዱት ነገሮች ሁሉ ለኛ ለወደፊት ለአንድነታችን ጠንቅ ናቸው።